ያለውን ሰው እንዲህ በሉት፣ ከእንግዲህ ወዲህ በሉት፣ በደንብ በሉ፣ ከእንግዲህ ወዲህ በሉ፣ የማታየው ነገር አለ በሉት። ኢየሱስ ጌታ ነው። እግዚአብሔር ከእንግዲህ ወዲህ በላቸው ብሎኛል። ኢየሱስ ጌታ ነው። ከእንግዲህ ወዲህ በሕይወትሽ የማታየው ነገር አለ። ከእንግዲህ ወዲህ ማለት ከዚህ ደቂቃ ይጀምራል፣ ከዚህ ሰከንድ ይጀምራል። በሕይወትሽ ላይ የማይከተልሽ ነገር አለ። ከእንግዲህ ወዲህ በሕይወታችሁ ላይ የማታዩቸውን ሶስት ነገሮች እናገራለሁ። የመጀመሪያውን በደንብ ስሙኝ። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 22 ላይ የእግዚአብሔር ቃል እንደዚህ ይላል፣ እንደዚህ ይላል፣ ስለዚህ ያለ ወይን ጠጅ የሰከርሽ አንቺ ችግረኛ፣ ያ ማለት ችግር ነው ያሰከራት ማለት ነው። ወይን ጠጅ አይደለም። የሰከርሽ አንቺ ችግረኛ፣ ይህን ስሚ፣ ስለ ወገኑ የሚሟገት አምላክሽ ጌታሽ እግዚአብሔር እንደዚህ ይላል፣ እነሆ የሚያንገዳግድሽን ጽዋ የቁጣዬን ዋንጫ ከእጅሽ ወስጃለሁ ወስጃለሁ፣ ደግመሽ ከእንግዲህ ወዲህ አትጠጪውም። እግዚአብሔር ምን አለ? የሚያንገዳግድሽን ጽዋ ከእጅሽ ወስጃለሁ። ከእንግዲህ ወዲህ ምን አትልም፣ አትጠጪውም። ያ ማለት አትንገዳገድም። አያችሁ፣ ኑሮም ያንገዳግደው ሰው አለ፣ በሽታም ያንገዳግደው ሰው አለ፣ የሰው ወሬም ያንገዳግደው ሰው አለ፣ የኑሮ ሁኔታ የሚያንገዳግደው ሰው አለ። ሰው አይታችሁ አታውቁም? ሳይጠጣ ብቻውን እያወራ የሚሄድ ሰው፣ ኑሮም ያስወራው ሰው አለ። አያችሁ፣ የሰው ልጅ በወይን ጠጅ ብቻ አይደለም፣ ነገሮች ያሰክሩታል፣ ያሰክሩታል። ያለ ወይን ጠጅ የሰከርሽ ይላል። የሰው ልጅ በክፉም ይሰክራል፣ ደግሞ በመንፈስም መስከር ይቻላል። በወይን ጠጅ ሳይሆን በመንፈስ ምን በሉ ይላል፣ በመልካም መስከር ይቻላል። አያችሁ፣ አንዳንድ ሰው መንፈስ ሲነካው ይንገዳገዳል እንደሰከረ ሰው። ለምን? የመጣበት ኃይል ይቆጣጠራል። አንዳንድ ሰው ደግሞ ችግር ነው የሚያንገዳግደው፣ ኑሮ ያንገዳግደዋል። እዚች ጋር ያስቀመጠው ዕቃ ይጠፋበታል። ለምን? ብዙ ሀሳብ፣ ብዙ ጭንቀት። እግዚአብሔር ያለው እንደዚህ ነው፣ ይሄን ነገር ከአንቺ ቤት ወስጄዋለሁ። ከእንግዲህ ወዲህ ምን አለም አትጠጪውም አለ። መጠጣት ማለት ሀሳብ ማስተናገድ ነው። የሚያሰክሩ ሀሳቦች፣ የአጋንንት ድምፆች። የሚገርመው ነገር ይልጅ ከእጅሽ ወስጃለሁ። ከእንግዲህ ወዲህ ምን አትይም፣ አትንገዳገጂም። የአንዳንድ ሰው ኑሮ መንፈስ ዓለም ላይ ብታዩት ለመውደቅና ለመቆም ነው። ዳዊት አንዴ እንደዚህ አለ፣ ተንገዳገድኩ እጅ ደግፎኛልና ቆምኳል። ንጉሥ እንኳን ተንገዳግዷል። ንጉሥ ተንገዳግዷል። በዚህ ዘመን ደግሞ ብዙ ሰው ይንገዳገዳል። ፋይናንስ ሰውን ያንገዳግደዋል። ከወር ወር እንዲህ እያለ የሚደርስ ሰው አለ እኮ። ይሄ በቤተ ክርስቲያንም ላይ አለ። አንዳንድ church ከወር ወር በብዙ ትግል ነው የሚደርሰው። እግዚአብሔር እንደዚህ ይላችኋል፣ ከዚህ ደቂቃ ጀምሮ እንደዚህ አይነት ህይወት አትኖረው። እስቲ አሜን በይ። የሚያንገዳግድሽን ጽዋ ከእጅሽ ምን ብያለሁ? በቃ አየህ፣ እግዚአብሔር ነው የሚወስድልህ። ስለ አንቺ የሚሟገት ጌታሽ አምላክሽ ነው የሚለው። እግዚአብሔር እንደዚህ በላቸው ብሎኛል። ከእንግዲህ ወዲህ አትንገዳገዱ። የሆነ የሚወሰድ ነገር አለ። የሆነ የሚያንገዳግደን ነገር አለ። አያችሁ፣ አንዳንድ ጊዜ demon የሆነ ሀሳብ ሰጥቶ ነው የሚሄደው። በሁሉ ቦታ መገኘት አይችልማ። Omnipresence አይደለም፣ እግዚአብሔር አይደለም፣ ፍጡር ነው እኮ ሴጣን አይደል? በሁሉ ቦታ ምን አይልም፣ አይገኝም። እዚህም እዛም የለም። ኢየሱስ ጌታ ነው። አንዳንድ ቦታ ሰይጣን ያለው ምንድን ነው? ተወካይ ነው። አሜሪካ እዚህ ያለችው በኤምባሲ አይደል? አንዳንድ ሰው ቤት ኤምባሲ አለ ወይ በሽታ ላይ የሆነ ውክልና አለው። ቤታችሁ ቁጭ አድርጎ የሚሄደው የሆነ ተወካይ አለው። አንዳንድ ጊዜ ደግሞ ሰይጣን ራሱ ተወካይ የሆኑ ሰዎች አሉት፣ የሚራገሙ፣ ራሱ ቀብቶ የሚያስነሳቸው አሉት እኮ አይደል? Demon ራሱ አሉ ሰው እግዚአብሔር ሰው እንዳለ ሁሉ demon አለው እዚህ ምድር ላይ ያስቀመጣቸው ጠንቋዮች የእሱ ተወካዮች ናቸው። እንደምንም አድርገው በር ይከፍቱለታል። ደግሞ ሌሎች አሉ አይደል? የሰይጣን አፍ የሆኑ የዘንዶ አፍ ያላቸው ጳውሎስ ሲናገር እንደዚህ ይላል፣ አፋቸው እንደተከፈተ መቃብር ነው ይላል። በምላሳቸው ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ ይላቸዋል። ሮሜ 3 ላይ አያችሁ፣ የእባብ መርዝ ሲል እባቡን ወክለው የሆናችሁ መርዝ የሚያወጡ አሉ። በኢየሱስ ስም የእናንተን ሕይወት አያገኙ። አያችሁ፣ በሁሉ ቦታ መገኘት አይችልም። የሆነ ጽዋ ሰጥቶሽ ይሄዳል። የሚያንገዳግድ ጠዋት እሱን ፉት እያለች ከሰዓት እሱን ከዛ ኑሮሽ balance ያጣል። መንገዳገድ ማለት ምን ማጣት ነው? Balance ማጣት፣ በመውደቅና በመቆም መሀል ያለ ማለት ነው። አንድ ሰው እየተንገዳገደ ነው ስትሉት አልቆመምም አልወደቀምም። እስቲ እጃችሁን አንሱ። ዛሬ በሉ፣ ከህይወቴ ላይ በሉ፣ ተወሰደ በሉ። ሁለተኛው ቶሎ ቶሎ መጸለይ ስለምፈልግ ራእይ መጽሐፍ ምዕራፍ 22 ቁጥር 3 ላይ የሚለው ስሙ። ከእንግዲህ ወዲህ አለና መርገም ከቶ አይሆንም ማለት። ወንድሜ መርገም ማለት ምን መሰለህ? በርክ ላይ የቆመ መልካም ነገር የሚያባርር ዘበኛ ማለት ነው። መልካም ነገር ሁሉ ወደ አንተ ህይወት ሲመጣ ሂድ እያለ የሚያባርር፣ ክፉን ነገር የሚያስገባ ማለት ነው። Blessing ደግሞ መልካምን ነገር ወደ ቤት የሚጠራ። ይኸውልህ መርገም ማለት ምን መሰለህ? ችግርን እየሄደ እንደ ጥሪ ወረቀት እከሌ ቤት ድግስ አለና እያለ በሽታን ከየመንገዱ ወደ ህይወት የሚሰበስብ በናዝሬቱ በኢየሱስ ወግቼዋለሁ። እርግማን ማለት እሱ ነው ይላችሁ። የተረገመ ሰው ለክፉ ነገር ነው በሩ ክፍት። መልካም ነገር ወደ እርሱ ምን ማለት አይችልም፣ መምጣት አይችልም። ዘበኛ አለ በርክ ላይ፣ እርግማን የሚባል ዘበኛ በርዱ ላይ ይዞ በረከት ሲመጣ፣ ጤንነት ሲመጣ የሚያባርር፣ ችግር ሲመጣ ናግባ የሚል፣ ዛሬ እግዚአብሔር ይህንን ይነቅለዋል። የ40 ቀን እድላችን አይደለም ዳማ ያደረገ የ40 ቀን እድል። አሁን ሃይማኖት ምን መሰለህ የሚነግርህ? ሁሉን እግዚአብሔር ላይ ያላክካል። በቃ የተጻፈልን ነው የምትኖረው። እግዚአብሔር በሰው ፊት ያደላል አያደላም። መንፈስ ዓለም እድል ሳይሆን መርህ ነው ያለው፣ Principle ነው ያለው። ለምሳሌ ስጡ ይሰጣችኋል፣ መርህ ነው። ይቅር በሉ ይቅር ትባላላችሁ፣ መርህ ነው። እድሜ እንዲረዝም እናትና አባትን ምን በል መርህ ነው። እድል አይደለም እድሜን የሚያረዝመው። አያችሁ፣ መንፈስ ዓለም በመርህ ነው የሚሰራው። የመርህ ዓለም ነው። ለፍጥረትም መርህ ሰጥቷል፣ ለእኛ ላመንም መርህ ሰጥቷል።
አሜን አሜን አሜን።
ፍጥረት ካልዘራ አያጭድም። በበጋ መጥቶ ቢዘራ አያጭድም። እግዚአብሔር ነው እህሌን ያደረቀው ማለት አይችልም። ዝናብ ጠብቆ ነው መዝራት ያለበት። መርሁን ከጠበቀ ይባረካል። የእግዚአብሔር ቤትም የመርህ ቤት ነው። ለዚህ ነው የእግዚአብሔር ሰው ቅድም ሲናገር የነበረው አንዳንድ ነገሮችን በመረዳት ነው የምትሰብረው። በመረዳት ነገሩን አግኝተኸው ነገሩን ለካስ ይሄ ነው ብለህ በመረዳት፣ ከቃሉ በመረዳት፣ በመንፈስ በመረዳት ነው የምትሰብረው። ካልሰበርከው ትታገላለህ እንጂ አታፈራም። የለው አያችሁ፣ እግዚአብሔር እንደዚያ ከእንግዲህ ወዲህ መርገም ከቶ አይሆንም ሲል የማይሆንበት መርህ አለ። Principle አለ። ከመርህ ውጭ አያገኘኝም ብትል ሴጣን እውነት ነው ይላል እየተከተለ፣ አይዘኝም ብትል እውነት ነው። አይ መርህ አለ። ስሙ ቀጥሎ ምን እንደሚል ቆይ ላንብበው ጥቅሱ ራእይ 22።
ከእንግዲህ ወዲህ መርገም ከቶ አይሆንም።
እሺ።
የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል።
በቃ ስሙ፣ የእግዚአብሔርና የበጉ ዙፋን፣ የእግዚአብሔር አገዛዝ በቤት ሲጀምር እርግማን ይወጣል። ዙፋን አገዛዝ ነው። It's kingdom። ይኸውላችሁ ዙፋን represent የሚያደርግ የሆነ ወርቃማ ወንበር ሳይሆን የእግዚአብሔርን አገዛዝ ነው። Kingdom ነው። በአንተ ውስጥ የሚቀመጠው የበጉ ዙፋን ነው። ደግሞ በጉ ብርሃን ነው። እስቲ በጉ ብርሃኔ ነው በሉ። አየህ፣ መርገም በቤት መኖር የማይችለው አንዱ ነገር እግዚአብሔር አብሮ ስላለ። ኢየሱስ ጌታ ነው። እግዚአብሔር ሲለይ የህይወት መርገም ይባላል። እንደ እንትና ሙዲን እኮ ብር ሊኖር ይችላል፣ ግን እርግማን ውስጥ ነው። It's not የገንዘብ ጉዳይ አይደለም። አያችሁ፣ እግዚአብሔር ዙፋኑ የሌለበት ገንዘብ ያላቸው አሉ። ዙፋኑ የሌለበት ታክመው ጤነኛ የሚሆኑ ሰዎች አሉ። አያችሁ፣ እግዚአብሔር እንደዚህ አለ፣ ከእንግዲህ ወዲህ መርገም አይሆንም። ለምን? የበጉ ዙፋን። የእግዚአብሔር ሰው ቃሉን ድገምልኝ፣ በጣም ይቅርታ።
ከእንግዲህ ወዲህ መርገም ከቶ አይሆንም።
ለምን?
የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል።
አያችሁ፣ ሁለት ዙፋን ነው፣ የእግዚአብሔርና የበጉ። ኢየሱስ ጌታ ነው። በጉ አንተን ነው የሚወክለው። ኢየሱስ ጌታ ነው። ወንድሜ ምን እንደሚገርመኝ ታውቃለህ? ማንም በግ ምድር ላይ ታርዶ ይተኛል አይደል? አይቆምም። መጽሐፍ ሲናገር ግን እንደታረደ በግ ቆሞ አየሁት ይላል። ይኸውልህ ታርዶ ቆሟል። ኢየሱስ ጌታ ነው። ይኸውልህ በዚህ ዓለም በግ ታርዶ አይቆምም። መንፈስ ዓለም ግን ዮሐንስ ሲያየው ታርዷል፣ ግን ደግሞ ቆሟል።
ዣባር ዳቫና።
ይሄ በግ ይለያል። ይሄ በግ ይለያል። አይ የእግዚአብሔር እና የማ ዙፋን? የበጉ ዙፋን። የመንፈስ ዓለም አገዛዝ ከአንተ ጋር connect ካረገ እርግማን አብሮ አይቀጥልም። እስቲ እጃችሁን አንሱ። እኔ በሉ የተረገምኩ አይደለሁም በሉ በሉ በሉ። እኔ በሉ የተባረኩ ነኝ። ዘመኔ በሉ የተባረከ ነው። ሕይወቴ በሉ የተባረከ ነው። እግዚአብሔር እኮ ስለ blessing ሲያወራ እኔ ከአንተ ጋር ሆናለሁ ማለት አብርሃምን ከሀገርህ ከዘመድህ ውጣ፣ እኔ ከአንተ ጋር ቀጥሎ ነው ባርክሃለሁ የሚመጣው። እኔ ከአንተ ጋር እሆናለሁ፣ ከእርሱ ጋር እሆናለሁ፣ ይጠራኛል፣ እመልስለትም አለሁ፣ ረጅምንም ዕድሜ ምን እለዋለሁ? ከአንተ ጋር መሆኑ ነው። አየህ፣ የበጉ ዙፋን ኢየሱስ ጌታ ነው። የሆነ ኢየሩሳሌም አትጠብቅ። ዳዊት ሲናገር ምን አለ? እኔ ግን አለ በተቀደሰው ተራራዬ ላይ ንጉሴን ሾምኩት አለ። አይ ተራራ አለው ማለት ነው ዳዊት። ጽዮን እንዳይመስልህ በተቀደሰው ተራራዬ ላይ ምን አልኩት? ንጉሴን ሾምኩት አለ። ልብክ ላይ የሾምከው ተራራክ ልብክ ነው። የከፍታ ስፍራ፣ የገዢነት ስፍራ ልብክ ነው። እኔ ግን አለ ዳዊት መዝሙር 2 ላይ በተቀደሰው ተራራዬ ላይ ንጉሴ ምን አልኩት? ሾምኩት። እግዚአብሔርም አለ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ። ለምን? ልቤ ላይ ስለሾምኩት አለ። ኢየሱስ ጌታ ነው። ዛሬ ይሄ ቃል ሲገባ ነው እርግማን ከቤት የሚወጣው እንጂ ዝም ብለህ በደሙ ኢየሱስ ጌታ ነው። እንዴ ይኸውልህ፣ አንዳንድ ሰው እኮ ይኸውላችሁ ክትባት ማለት ምን ማለት ነው? በሽታው እንዳይሰራብን ማለት አንድ ሰው ተከትቧል ካላችሁ በቃ በሽታ አይሰራበትም። በልጅነቴ ቴታነስ ከተከተብኩኝ የዛገ ነገር እንኳን ቢቆርጠኝ ክትባቱ ስላለ አይገለኝም። ልክ እንደዚህ ነው። እግዚአብሔር አንተ ህይወት ውስጥ ከገባ ቢረግሙም አይሰራም። መጽሐፍ ሲናገር ሟርት በእስራኤል ላይ እርግማን በያዕቆብ ላይ ምን አይልም አይሰራም። ይረገማል፣ ግን አንተ ጋር አይመጣም። መገኘት አይችልም። ይወረውሩታል፣ አንተ አየር ላይ መግባት አይችልም። ለምን? የሚከለክለው ስላለ። እጃችሁን አንሱ። ዛሬ በሉ የእርግማን ህይወት በሉ አበቃ በሉ። አያችሁ፣ ዙፋኑ ባለበት እርግማን የለም። Even if ይላል እኮ ከዙፋኑ ውሃ ይወጣል አይደል? ያ የሚወጣው ውሃ እኮ የሚፈውስ ነው፣ የሚፈውስ ነው። ያ ውሃ ገና ኢየሩሳሌም ስንሄድ እንደው የሚል ውሃ አትጠብቅ። በእኔ የሚያምን አለ እኮ ከሆዱ የህይወት ውሃ ወንዝ ምን ይላል? ይፈልቃል። ዙፋኑ ልብክ ላይ አለ። ከሆድ ካንተ ሆድ idea ነው፣ ሀሳብ ነው። የሚፈልቀው ነገር ሌላውን የሚፈውስ ነው። ወንዝ ነው ካንተ የሚወጣው። ኢየሱስ ጌታ ነው። ከዚህ በኋላ ይሄ ወንዝ ቤትህን ማጠጣት ይጀምራል። እግዚአብሔር እኮ ለፈውስ ነው የሚያደርግ። ስለዚህ እርግማን ከቶ አይሆንም። አሁን እኮ እንጸልያለን። ስንጸልይ ግን ይህንን ቃል በእውቀት ያዝ። አንተ ጋር እግዚአብሔር በዚህ በኩል ቁጭ ብሎ ሰይጣን በዚህ በኩል አይቀመጥም። አይደለም በአዲስ ኪዳን የተካፈልነው ይቅርና በብሉይ ኪዳን ታቦቱና ዳጎን እንኳን አንድ ላይ አልተቀመጠም። ይኸውልህ ታቦት ማለት እንደዚህ አራት ማዕዘን ነው።
እጅ ከየት አውጥቶ እንደመታው አይታወቅም። ግን ሲመጡ ዳጎን እየወደቀ ነው የሚጠብቃቸው። አጋጣሚ ነው ብለው ሲያስቀምጡት አንገቱን ቆርጦ እጁን ቆርጦ በደረቱ ጣሉ። ያ በብሉይ ኪዳን እየነቀፉ ሐዋርያቶች እየነቀፉ ነቢያቶች የተናገሩት ያ ኪዳን፣ ያ ከግራር እንጨት ከጠማማ፣ ኢየሱስ ጌታ፣ ጌታ እኮ ተአምረኛ። ለታቦቱ የመረጠው እኮ ግራር ነው። ግራር ምን ይሰራል? እሾህ ካለው ጠማማ ነው። እኛን እኮ ሊያመለክት ነው የመረጠን እኮ እንዲህ አይነት ሰዎች ነን። ጠርቶ የሰራብን፣ ጠርቶ ያደረብን። የእውነቴን ነው እላችኋለሁ። ከግራር ስራልኝ አለ። የሚያማምሩ እኮ ዝግባዎች እያሉ፣ ረጃጅም እንጨቶች እያሉ ሄደ ግራር ምረጣ። ግራር እኮ እዚህ ሀገር እንኳን ለከሰልነት አይደል ለማክሰል እንጂ ለምንም አይሆንም። እግዚአብሔር ግን እሱን ነው እኔ አድርበታለሁ፣ በወርቅ ለብጠዋለሁ። ሁላችንም እንደዚህ እንጨት የተጣለን ነበር አይደል? የዓለምን ምናምንቴ ባለጠጎች እያሉ ሊሰራብን ሊገለጥብን መዳን የሚገባቸው ሞገሳሞች እያሉ እኛን ጠራ። በቃ ስለዚህ ነገር ምን እንላለን አለ። ምንም ምን እንላለን? እግዚአብሔር መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን አጸደቃቸው፣ አከበራቸው። ስለዚህ ነገር ምን እንላለን? ኢየሱስ ጌታ። ያ ላይ እንኳን ከዳጎን ጋር ሲያስቀምጡት ጧ እያደረገ ተመልሰው ሲመጡ የአዛጦን ሰዎች ተጨነቁ ይላል። ብንመልሰው ይሻላል፣ የማረክነው ትክክለኛ ነገር አይደለም አሉ። ከጎናችሁ ያለ ሰው በኢየሱስ ስም በሉ፣ ተማርከሽ አትኖሪም በሉ። አይኖርም። አንዳንድ ሰው እኮ በሽታ ማርኮታል። ይሄን አትበላም ይለዋል፣ አይበላም። ተስማምቶ ነው የሚለው አይደል? ይሄን የበላ ቀን አማሃለው ተው ይለዋል፣ ይተዋል። ተማርኮ ነው የሚኖረው አንዳንድ ሰው አይደል? ደርብ ልብስ ካለክ ትደርባል። አይ ሰው ምርኮ ውስጥ ይኖራል ሲባል እንደዚህ ነው። የግድ ሴጣን ሽጉጥ ይዞ አይማርክም። ነፃነታችሁን የሚነጥቅ ነገር ይሰጣችሁ። እሱ እንዳዘዘ ነው። እኔ ስህተት ነው እያልኩ አይደለም። እሱ እንዳዘዘው የሚኖር ሰው አለ። ሴጣን ጠንቋዩ አይደለም እኮ፣ የሆነ በሽታ ያስቀምጥና ያዛል ያዛል። በቃ አዞ የምትኖር፣ የምትበላውን ይመርጥልሃል። የምትጠጣውን በስኳር ነው በስኳር፣ ስንት ማንኪያ ነው አይደለም፣ ደረቅ አልጋ ነው የሚነቃነቅ ይመርጥልሃል። ወጋው በኢየሱስ። የእውነቴን እኮ ነው። መማረክ ማለት እንደዚህ ነው። በበሽታው ፈቃድ ስር መኖር ማለት ነው። በሽታው ማይወደውን አታደርግም። አንተ የምትወደውን መሆን አትችልም። አንዳንድ ነገር ስትቆጣ ነው ገብቶሃል። በኢየሱስ ስም አገኘኝ ስትል አይደለም፣ የምርህን ከውስጥ ተቆጥተህ አይገባኝም ብለህ እዚህ ጋር የሆነ ነገር ቢቀቡ ቀለም እኔ መድረክ ላይ አልወጣም፣ አስለቅቀዋለሁ አለ በውሃ እታገለዋለሁ። በኢየሱስ ስም ትለቃለህ ብዬው አልሄድም፣ እስኪለቅ እታገለዋለሁ። አየህ፣ አንዳንድ ነገሮቻችን ስለፈቀድንላቸው ነው እንደሚገባ አልተጣላናቸው። ጳውሎስ እኮ ይላል ደም እስከ ማፋሰስ አልተጋደላችሁም ይላል። መፈነካከት አለብን ማለት ነው አይደል እንዴ? ከኃጢአት ጋር ደም እስከ ማፋሰስ ምን አላለችው? አልተጋደልክም። መተናነቅ አለብህ። አልፈልግም ይላል። ጠዋት ስትነሳ፣ ማታ ስትነሳ መጋደል አለብህ። ልቀቀኝ፣ ይሄን እንድኖር አልተጠራሁም። ልትረግመው ይገባል። ይሰማላ፣ በሽታ ይሰማል፣ ዱዳነት ይሰማል። አንተ ዱዳና ደንቆሮ መንፈስ ልቀቀው ሲላለ የለቀቀው መንፈሱ እኮ ነው ደንቆሮ። By the way ናቸው። ደንቆሮ መንፈስ ሲገባ ነው ሰው የሚያድነው። የ spirit ኡ አይነት ነው የሚገለጠው አለ ሰውዬው። የምኑ አይነት? የ spirit ኡ። የሞት መንፈስ ሲገባ ይገልሃል። ደንቆሮ መንፈስ ሲገባ ደንቆሮ ያደርጋል። ድህነት ሲመጣ ደግሞ ያደርጋል። ማይጮህ እኮ ስንት ነገር አለ ህይወታችን ከስር ከስር የሚከተል። እኔ እግዚአብሔር ምስክሬ፣ አንዳንዶቻችንን በቅርብ ርቀት፣ አንዳንዶቻችንን ራቅ ብሎ opportunity ካገኘው እጃችሁን አንሱ። እኔ እንደ እግዚአብሔር ሰው ጸለየ። ጌታ ምስክሬ፣ የቀባኝ እግዚአብሔር ምስክሬ፣ ከዚህ ምሽት ጀምሮ የሆነ የእርግማን system ተቆረጠ፣ ተቆረጠ። አንቺ የበጉ ዙፋን መኖሪያ ነሽ። በቃ ዙፋን አለ እኮ አንተ ጋር። ኢየሱስ ጌታ ነው። ቤተ መቅደስ ነው። እግዚአብሔር ለዚህ ነው ማንም የእግዚአብሔርን ቤት።
ቢያፈርስ አለ ጳውሎስ፣ እግዚአብሔር እርሱ ምን ይለው ያፈርሰዋል። ማንም ወንድሜ ታቦቱን የነካ ይቀሰፋል። ታቦቱን ሊደግፈው ዖዝያን እንዲህ ሲይዘው እግዚአብሔር ትደግፈኛለህ እንዴ ብሎ ነው የቀሰፈው። አንተን ከነካ እናንተ የእግዚአብሔር ቤት ናችሁ አለ ጳውሎስ። ማንም ማንም ማለት ማንም ነው። ቢያፈርስ እግዚአብሔር እርሱ ያፈርሰዋል። እጃችሁን አንሱ። ሊያፈርስሽ የወጣ ፈረሰ። ሊያፈርስ የወጣ ፈረሰ። In Jesus። ስለዚህ የመጀመሪያው አትንገዳገዱ፣ ሁለተኛው መርገም ከቶ አይሆንም። ሶስተኛ ትንቢተ ናሁም ምዕራፍ 1 ቁጥር 15 ላይ ትንቢተ፣ ከዛ እንጸልያለን። ዛሬ ተጋድለን የምንወጣው ስሙ። ትንቢተ ናሁም ላይ እንደዚህ ይላል፣ ይሁዳ ሆይ ይላል፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ ምን አይልም አያልፍምና ይላል። ከእንግዲህ ወዲህ ነው ይላል። በአንተ ዘንድ ምን አይልም አያልፍምና ዓመት በዓሎችን አድርግ፣ ስለትህን ፈጽም ይላል። እግዚአብሔር ነው የሚለው እኮ ከእንግዲህ ወዲህ። ከእንግዲህ ወዲህ ማለት በአንተ ዘንድ ምን አይልም አያልፍም። የሚገርመው ስሙ ራሱ አጥፊ ነው። ማን ነው ብትሉት እግዚአብሔር የጠራውን ብሎ ነው አጥፊ። የ spirit ኡ ስም ራሱ አጥፊ ነው። አጥፊ ከሆነ ህይወትህ ላይ ከመጣ ስራው ማጥፋት ነው። በአንተ ህይወት ሲያልፍ፣ በአንቺ ህይወት ሲያልፍ አጥፍቶ ነው የሚያልፈው። እግዚአብሔር ሲጠራ ማን ነው ማያልፈው ስትሉት አጥፊው፣ አጥፊው በአንተ ዘንድ ምን አይልም አያልፍምና። እስከ ዛሬ ሆኗል፣ በቃ አልፏል already። ከእንግዲህ ወዲህ እግዚአብሔር ምስክሬ ነው። ያ ያለቀስሽበት ቀን ተመልሶ አይመጣም። ያ ያለቀስክበት ቀን ተመልሶ አይመጣም። አየህ፣ በአንተ ዘንድ ምን አይልም አያልፍም። ለምን? አጥፊው ራሱ ጠፍቷል አለ እግዚአብሔር። ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችን አያችሁ፣ አንዳንድ ነገሮች አያልፍም ማለት መጥተው የሚያልፉ ነገሮች አሉ። Life ን አመሰቃቅለው አይቆዩም እኮ አንዳንድ case ኦች። አያልፍም ነው የሚለው መጽሐፍ፣ አይቀመጥም አይልም ማለት። ማለፍ ማለት ምንድን ነው? ለአንድ ወር እንደ እንግዳ የሚመጣ መንፈስ አለ። አንዳንድ spirit እኮ ወር ይጠብቃል ታውቃላችኋል። ሙሉ ጨረቃ ሲሆን ጠብቆ ይጥለዋል አለ አይደል? Time የሚጠብቅ spirit አለ። አንዳንዶቻችሁ life ኣችሁን check ብታደርጉ የሆነ ወር ላይ ነው መጥቶ ምስቅልቅል አድርጎ መሄድ። ይኸውላችሁ ከአመት አመት ሰው ስለማይነቃ እንጂ የሆነ ወር አለ። ያንን time ጠብቆ እዛ ቀን ላይ የተገባ ኪዳን ሊኖር ይችላል። እዛ ቀን ላይ እናንተ ቤተሰብ ላይ የተከፈተ በር ሊኖር ይችላል። ይመጣል። ያችን ወር ወይም ያችን ቀን ያችን ሳምንት ተጠቅሞ አልፎ ይሄዳል። ለዚህ ሙሉ ጨረቃ ሲሆን ነው አይደል ጠብቆ የሚጥለው። በቃ ሙሉ ጨረቃ ማለት ድሮ የወር አቆጣጠር እንደዛ ነው። ወይ በወሩ መጨረሻ ቀን ይመጣል ልጁ ላይ፣ አንዴ አመድ ላይ፣ አንዴ እሳት ላይ። አያችሁ፣ ይኸውልህ አያልፍምና ይላል። አጥፊው አንዳንድ spirit ወይ ሰው ይሆናል ህይወትሽ ላይ የሚልከው፣ ያ ሰው አንቺ ህይወት ላይ መጥቶ life ሽን አመሰቃቅሎት ይሄዳል። 5 ዓመት ዋጋ ትከፍያለሽ። ነገሩ የመጣው እኮ ለወር ይሆናል። አንዳንዴ የሆነን ሰው meet አድርገው ሰዎች life ኣቸውን ዋጋ የከፈሉ አሉ። ከእሱ ጋር ታይተሃል ተብሎ የታሰሩ፣ ከእሱ ጋር ምሳ ስትበላ አይተናል ብለው ወህኒ የገቡ አሉ። የሆነ spirit ነው በሰውየው በኩል ያለፈባቸው። እግዚአብሔር ግን እንዲህ ይላል፣ በአንተ ዘንድ አያልፍም። አለ እኮ pass የሚያደርግ spirit። አንዳንድ መንፈስ possessed ነው የሚያደርገው፣ ገብቶ ቁጭ ይላል። አለቁም አሳድጌዋለሁ የሚል መንፈስ አለ አይደል? ገብቶ አንዳንድ ግን አይገባም፣ ያልፋል። ላስ አድርጎ የነበረን ገንዘብ ይዞ የሆነ ጊዜ እኮ ሰዎች ድሃ ያደርጋል አይደል እንዴ? ሰው ጥሩ እየሄደ የሆነ ወር ላይ የተፈጠረ ነገር ገንዘብን በትኖት በቃ ነገሩ አልፏል። ግን ባዶ ሆና፣ ግን ባዶ ሆነሻል።
አየህ፣ ስሙ ራሱ ይገርመኛል እኮ የዚህ spirit አጥፊው። እግዚአብሔር ምን ብሎ ነው የሚጠራው? አጥፊው ፈጽሞ ጠፍቷልና ይላል። ከእንግዲህ ወዲህ በአንተ ዘንድ ምን አይልም አያልፍም። ዓመት በዓሎችን አድርግ፣ celebrate አድርግ እኮ ነው የሚለው እግዚአብሔር። ተደሰት። ስለት ካለብህ ምን በል ክፈል። ይኸውላችሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር አለ መዝሙረ ዳዊት የጥፋትን ውሃ ምን ብሏልና ሰብስቧልና፣ ሁሉም በመቅደሱ ምስጋና ይላል። አንተ ይሄ እኮ ማለት ይኸውልህ ጎርፍ መጥቶ አንዳንዴ ቤተሰብ አሳጥቶ ይሄዳል። ሰደድ እሳት መጥቶ እኮ ዛሬ ሀብታም የነበርከውን ይኸውልህ ካምፕ ያስገባሃል። ማታ እኮ ደህና ነህ። የጥፋት ውሃን ሰብስቧል ይላል እኮ መዝሙረ ዳዊት ላይ። እግዚአብሔር ምንን የሰበሰበው? የጥፋት ውሃን ምን ብሏል? ሰብስቧል። ሁሉም በመቅደሱ ምን ይላል? ምን የጥፋት ውሃ ማለት ምን ማለት መሰለ? ድሬዳዋ አካባቢ ዝም ብሎ ይል ገበያ እየነገዱ ጎርፉ ከላይ ነው የሚመጣው፣ ከላይ ነው የሚመጣው። ድንገት ነው ይዞ የሚሄደው። እጃችሁን አንሱ። በእውነት በዚህ መንፈስ ልባርካችሁ በኢየሱስ ስም። ድንገት ወድቃችሁ አትገኙ።